ተገብቷል። አባትየው ተገኝቷል። አባትየው ምን እናርገው? የ84 ዓመቱን ጆሮ አይሰማ ምን እናርገው ብሎ ደወሉኝ። ምን እናርገው ነው? እሳቸውን መግደል ፍትህ ከሆነ እስኪ እንደው እሳቸው ይገደል የሚል ካለ አንድ ቁጥር ሲጻፍልኝ በእውነት።
የገደለ ይገደል የሚል ህግ አለ አይደል? የገደለ ይገደል ብሎ ፈጣሪ ሲያውጅ ሰው በመግደል የሚደሰት ፈጣሪ ሆኖ አይደለም።
እችን ለመድፈር አይደለም ለማየት እንኳን የምታሳሳ ህፃን ልጅን
ነገር ግን ሰዎች የሚፈልጉትን ሰርተው ታስረው መፈታት ነው ብለው ሲያምኑ ወንጀል ለማቆም እድሉ እያነሰ ይሄዳል።
አፏ ላይ አሸዋ ጨምሮባት አስገድዶ ደፍሯት፣ ያም አልበቃ ብሎት ሰውነቷን ስጋዋን በምላጭ ቆራርጦ ገሏት ጥሎ።
ሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እንግዲህ አሁንም በአዳዲስ መረጃዎች በአዳዲስ ቪዲዮዎች ወደ እናንተ መጥቻለሁ። መግቢያ ላይ ቀንጨብ አድርጌ ያሰማኋችሁ ቪዲዮዎች አሉ። መጀመሪያ እንግዲህ በሱ ነው ያው የባህር ዳር ወጣቶች አባትየውን አግኝተናል፣ አባትየውን ምን እናደርገው፣ እንግደለው ወይ አባትየውን ገለን ፍትህ እናገኛለን ወይ የሚል ጥያቄ እንግዲህ ቲክቶክ ላይ ማህበረሰቡን እየጠየቁ ነበርና ከነሱም የተሰጠ ምላሽ አለ። የኔም የግሌን ሀሳብ ለማስቀመጥ ወደድኩኝ። ምክንያቱም አንድ ግለሰብ ልጃቸው ነው እንግዲህ ይህንን ወንጀል የፈጸመው፣ አሰቃቂ ዘግናኝ ወንጀል ቢሆንም ነገር ግን ልጃቸው ላጠፋው አባትየው መቀጣት አለባቸው ብዬ አላምንም። እነዚህ የ80 ምናምን አመት አባት እንዲሁም አይነ ስውር አይናቸው ማየት የማይችሉ ቤት ላይ ተሰባብረው የተቀመጡ እስካሁን እድሜያቸው ድረስ ምንም አይነት ወንጀል ያልሰሩ አባት ናቸው። ነገር ግን ልጃቸው ለሰራው ወንጀል ደግሞ እነሱ ተጠያቂ ናቸው ማለት አይደለም። እነሱ የሚገደሉበት ነገር አይደለም። ግን ደግሞ መገደል ያለበት በአደባባይ ወጥቶ እንዲገደል መደረግ ያለበት ልጃቸው ወንጀሉን የሰራው ግለሰቡ ነው እንጂ አባትየው ምንም ባይደረጉ ባይነኝ፣ እንደ ግሌ ሀሳብ ማለት ነው። የብዙዎቹም ሀሳብ ይህ ነበር። ግን አንዳንዶቻቸው ወንድሙ ይገደል፣ እህቱ ትገደል፣ አባትየው ምናምን የምትሉ ሰዎች አላችሁ። በእርግጥ ወንድሙና እህቱ የወንጀሉ ተባባሪ እንደሆኑ ግልጽ ናቸው። ወንድምየው እጁ ረጅም ነው። በብዙ ነገር እሱ ያው ወንጀሉም እንዲቀንስለት ከፍርድ ቤትም ያው ብዙ ነገሮችን እያደረገ እንዳለ ከእስር ቤትም ሊያስወጣው እንደሚሞክር ብዙ ነገር ያው እሱ እንደሚሰራ ነው የተነገረው። እንደዚህ አይነት የወንጀል ተባባሪ አው ቢቀጡ ቢያዙ ሌላ እርምጃ ቢወሰድባቸው መልካም ነው። ነገር ግን አባትየው እስካሁን ድረስ ምንም አይነት ነገር ተባባሪ የወንጀሉ እንዳልሆኑና ያው አይናቸው ጠፍተው ቤት ውስጥ እንደተቀመጡ ነው የተረዳሁትና እነኚህ አባት ምንም ነገር ባይደረጉ ባይነኝ። ግን ደግሞ ተባባሪ የሆኑት በሕግ እንዲጠየቁና ቅጣት እንዲቀጡ ባይነኝ። ሌላኛው ደግሞ ማለት የምፈልገው ነገር ዛሬ የአማራ ክልል መግለጫ አውጥቶ ነበረ። እህታችን ሄቨን ብቻ ሳይሆን በእንደዚህ አይነት ጥቃት የተጠቃችው በዚህ ጊዜ እሷ ከተደፈረች በኋላ 92 ህጻናቶች እንደተደፈሩ ነው እንግዲህ መግለጫ ያወጣው። በጣም ነው የሚያሳዝነው። ይህ ነገር እንደዚህ ዝም የምንለው ከሆነ ተገቢ የሆነ እርምጃ ማይወሰድ ነገር ከሆነ እንግዲህ በዚህ ልኩ እየቀጠለ ነው ማለት ነው። በአንድ ክልል ውስጥ 92 ህጻናት መደፈር ማለት ቀላል አይደለም። እንደ ቀላል የሚታይ ጉዳይ አይደለም። ሁላችንም ትኩረት ሰጥተን በእነዚህ ህጻናቶች የደረሰውን ነገር ሁላችንም ያው ማውገዝ መቻል አለብን። ለሄቨን ብቻ ሳይሆን ብዙ ህጻናት በየቤቱ ተደብቀው የተቀመጡ እናቶች እያለቀሱ ያሉ ብዙ ህጻናቶች እንዳሉ ነው እየተረዳን ያለ ነው። ስለዚህ ይሄ ነገር ለሁሉም ማስተማሪያ እንዲሆን ይሄኛው ልጅ ይሄንን ወንጀል የፈጸመው ልጅ በአደባባይ እንዲሰቀልና ቅጣቱን እንዲያገኝ መደረግ አለበት። አሁን እናቲቱ ጥቅምት 21 ቀጠሮ የፍርድ ቤት ቀጠሮ እንዳላት ነው እየተነገረው። ስለዚህ በዛ ቀን ቲሸርት የልጅቷን ቲሸርት በመልበስ ቦታው ላይ መገኘት አለብን ብዬ አምናለሁኝ። ምክንያቱም ሰላማዊ ሰልፍ በዚህ ሰዓት ላይ ምንም አይነት ሰላማዊ ሰልፍ የለም። ምክንያቱም ሀገሪቱ የተረጋጋ ሁኔታ ላይ ስላልሆነች ሰላማዊ ሰልፍ ተከልክሏል። ስለዚህ ደግሞ በዛ በቀጠሮ ቀን ደግሞ እዛ ሂዶ ትክክለኛውን ፍርድ መስማትና የሆነውን ነገር ለማህበረሰቡ ግልጽ ማድረግ መልካም ነው ብዬ አስባለሁ።
ሌላኛው ደግሞ እናቲቱ ናት። ስለ እናቲቱ ስንመለስ በጣም የተበደለች እናት ናት። ወላሂ ስለ እናትዮ ሲወራ በጣም ነው የሚያመው፣ ማለት እሷም ከምታወራው ውጪ ማለት ነው። እናትዮ እንደ ማንኛውም ሰው ተምራ የተመረቀች ስራ የያዘች ነርስ እንደሆነች ነው እንግዲህ የምናውቀው። ነገር ግን አሁን ከዛ ስራ ተባራ የጽዳት ሰራተኛ እንደሆነች ነው እንግዲህ ተመልከቱ እዚህ ጋር ሁለቱንም ፎቶ አያይዤዋለሁ። በአንዱ በኩል የጽዳት ሰራተኛ አሁን የምትሰራበት ነው። ከዚህ ቀደም ደግሞ ነርስ ሆና ስትሰራው የነበረው ስራ ነው ማለት ነው። ተመልከቱልኝ ምን ያህል ግፍ እንደደረሰባት፣ ምን ያህል በደል እንደደረሰባት። ይህም ደግሞ ያው የወንጀሉ ተባባሪ የሆኑ ሰዎች ናቸው ከስራው አፈናቅለው እንደዚህ ስራ ውስጥ እንድትሰራ እንደዚህ እንድትሆን ያደረጓት ማለት ነው። ልጅቷ ተደፍራ፣ እናት ተሰቃይታ፣ እናት ዛቻ ተደርሶባት፣ ማስፈራሪያ ደርሶባት አካባቢ ለቃ እንድትወጣ ሲያደርጓት አያምም? ከዚህ ሁሉ በደል ምን ታደርጋችሁ እናትዮ? ልጅቷን መድፈር አልበቃ ብሏችሁ እሷን ከስራ አፈናቅላችሁ፣ ኧረ ተው። ምንም በቃ እኔ የአካባቢው ሰው የት እንደሄደ ነው እኔ በጣም የሚገርመኝ ማለት ነው። የት ሂዳችሁ ነው ይሄ ሁሉ በደል ሲደርስባት፣ ይሄ ሁሉ ነገር ሲደርስባት፣ ግን የአካባቢው ወጣት ሙታችሁ ነው አሁን አባትየው እንግደለው የምትሉት? ለምን ቦታ ለቀቀች እቺ ልጅ? ለምን ከስራ አፈናቀሏት? እንዴት ጽዳት ገባች ብሎ አንድ ወጣት እንኳን ይህን ነገር የሚከታተል ሰው የለም። በጣም ነው ባህር ዳር ወጣቶች በጣም ነው በዚህ አጋጣሚ የምታሳዝኑት ማለት ነው። እና አሁን ልለው የምፈልገው ነገር በዚህ ነገር ላይ መንግስት ትኩረት እንዲያደርግበት ሁላችንም አሁንም ጫና ማድረግ አለበት። ወንጀለኛው ፓስፖርት አውጥቶ ወደ ውጭ ሊወጣ እንደሆነ ያ ወንድሙ process ኡን እንደጀመረለት ነው የሰማሁት። በዚህ ነገር ላይ ደግሞ ሁላችንም ትኩረት ማድረግ አለበት። እኛ በአደባባይ ወጥቶ ተሰቅሎ እንዲገደል እንጂ ከሀገር ወጥቶ አምልጦ ወንጀለኛ እንዲያመልጥ አንፈልግም። ሌላ ሀገር ቢሆን እኮ ይህ ወንጀል ትልቅ ቅጣት ነው የሚያስከትለው፣ ህይወቱን እስከ ማጥፋት ድረስ ማለት ነው። በአደባባይ ተሰቅሎ እንደውም ዝም ብሎ አይደለም በአንዴ የሚቀጣው። በጣም በቃ አለ አይደለ እሷን ዘግዝቆ እንደዛ ደፍሮ እንደዛ አድርጎ አሰቃይቶ እንደገደላት ልክ እሱም እንደዛ ነው እንዲገደል ህጉ የሚያዘው የሌላ ሀገራቶች ማለት ነው። ግን ደግሞ እኛ ሀገር ላይ እንደዚህ አይነት ህግ የለም። ግን በዚህ ህግ ብንተዳደር ኖሮ ሀገራችን ሰላም ታገኝ ነበር። አሁንም ቢሆን ሀገራችን ላይ የገደለ ይገደል የሚል ህግ ከሌለ ሁላችንም መሞታችን ነው፣ ህጻናቶች መደፈራቸው ነው። ስለዚህ ለዚህ ሁሉ መፍትሄ ኢስላም ያስቀመጠው መስፈርት አለ። የገደለ ይገደል፣ የደፈረ ይገደል ነው የሚለው ማለት ነው። ስለዚህ ኡስታዝ አቡበክር አህመድ ያስቀመጠው ነገር አለ። እስኪ ቪዲዮ ላሰማችሁ።
የገደለ ይገደል የሚል ህግ አለ አይደለም? የገደለ ይገደል ብሎ ፈጣሪ ሲያውጅ ሰው በመግደል የሚደሰት ፈጣሪ ሆኖ አይደለም። ነገር ግን ሰዎች የሚፈልጉትን ሰርተው ታስረው መፈታት ነው ብለው ሲያምኑ ወንጀል ለማቆም እድሉ እያነሰ ይሄዳል። ማስጠንቀቂያ መኖር መቻል አለበት። ሰዎች የሚከተላቸው ሞት እንደሆነ ማወቅ አለበት። እንኳን ህፃናት ምንም ያላወቁ አይደለም ለማነቅ አይደለም ለመግደል ለማየት የሚያሳሱ ልጆችን የሚደፍሩ ሰዎች፣ በዚህ ደረጃ የሚሄዱ ሰዎች ለሰው ልጆች ትምህርት ካልተሰጣቸው ምንድነው የሚሆነው? ምንድነው ፍትህ? ምንድነው ህግ ማለት ምንድነው? እንዴት ነው ሰዎች ዋስትና ሊኖራቸው የሚችለው? ይሄ መሰረታዊ ነገር ነው። በቁርአን አስተምህሮት ውስጥ አንዲት ሕያው ነፍስን አላግባብ የገደለ ሰው ይላል። Genocide እኛ ሀገር በሀገርም በህግም ስንሰማ መቶዎችን ሺዎችን የገደሉ ሰዎች በዘር ማጥፋት ይጠየቃሉ። አንዲት ሕያው ነፍስን አላግባብ የገደለ ሰው የሰው ዘር እንዳጠፋ ይቆጠራል ይላል ቁርአን ላይ። ፈጣሪ የሰጠውን ህይወት የመንጠቅ መብት ለማንም አልተሰጠም ከሱ ውጭ፣ የሱ ስልጣን ስለሆነ። በዚህ ድርጊትና በዚህ ድፍረት ውስጥ ግን ሰዎች የሚያዋቸው መቀጣጫ እንዴ ለወላጅ ልጅ ለሞተበት ወላጅ ልጅን የገደለ ሰው በፍትህ አደባባይ ላይ የሆነ እንደው የምንሰማው እንኳን የማይገባ እድሜ የሚፈረድ እኮ አያረካም፣ የሚያረካ ነገር አይደለም። ምክንያቱም ህይወትን ለነጠቀ ሰው እነሱ ትልቁን ነገር ይዘዋል፣ ትልቁን ነገር አሸንፈዋል። ከሞት በላይ የሆነ ነገርን መርጠዋል። ህይወትን ስለመረጡ ይቅርታ መርጠዋል። እነሱ አሸንፈውበታል፣ ለእነሱ ሰላም አግኝተውበታል። የገደለው ይጨነቅበታል፣ ፍትህን ያጓደለው ይጨነቅበታል። ለሰው ልጆች በዚህ አይነት ዋስትና እንዳይኖራቸው ለሌሎች መደፋፈር ምክንያት እየሆነ ያለው የፍትህ ስርዓት ግን ራሱን ሊፈትሽ ተቋማችን በትክክል ሊታይ ሰዎች ዋስትና ሊኖራቸው የሚገባበት ነገር መኖር እንዳለበት ላመላክት እወዳለሁ እንደ አንድ ሃይማኖት መምህር።